ለአሚኮ ንጋት እንግዲህ ለጠዋቱ ማለት ነው ወደ ያዝነው የአጀንዳ ዘገባ ነው የምንሸጋገረው። በተለይ ደግሞ ከስነ ልቦና ጋር በተያያዘ ባልደረባችን አክሊሉ መንተስኖት ያዘጋጃቸው ጥንቅሮች አሉ። ወደዛ እናልፋለን። በጦርነትና ግጭት አካባቢዎች የሚኖሩ የማህበረሰብ ክፍሎች ለአካላዊና ስነ ልቦናዊ ጉዳት ተጋላጭ ናቸው።
በተለይም በሴቶችና ሕጻናት ላይ ለሚደርስ የስነ ልቦና ጉዳት ልዩ ትኩረት መስጠት እንደሚገባም በአጋር ኢትዮጵያ የምክክር ባለሙያ ተናግረዋል። አክሊሉም ተስኖት።
በአንድ አካባቢ የሚከሰት ጦርነት ወይም ደግሞ በሰዎች መካከል የሚፈጠር ግጭት በጊዜና በሁኔታዎች በስምምነት አሊያም ያለ ስምምነት ሊቋጭ ይችላል። ይሁን እንጂ በሰዎች አእምሮ ላይ ጠባሳ የሚያሳርፍ መሆኑን የስነ ልቦና ባለሙያዎች ይናገራሉ። በጊዜው ካልታከመ ለከፍተኛ የአእምሮና የስሜት መዛባት ችግሮች ሊያጋልጥ እንደሚችልም ነው የሚገለጸው። በጦርነት ወቅት በተለይም ሴቶች ለአካል ጉዳትና ለስነ ልቦና ቀውስ ይዳረጋሉ። ለአብነት በአጋር ኢትዮጵያ የሴቶች መጠለያ ማዕከል ያገኘናት ተጎጂ በጦርነት ከደረሰባት ጉዳት ባሻገር በከፍተኛ የተስፋ መቁረጥ ስሜት ውስጥ እንደነበረች ትናገራለች።
ጦርነት ነበረ። በዛ ምክንያት እግሬን በጥይት ተመታሁ። ከዛ እግሬን በጥይት ተመትቼ ወደዚህ መጣሁ። ተስፋ ቆርጥ ነበረ። በቃ ምንም እንደማይሳካልኝ ነበረ እንትን እምል፣ ተስፋ አትቁረጭ ምናምን ሁላ ምናምን ይሉኛል እነሱም። እሷም እንደዚህ ብላ መክራ ወደዛ አስገባች።
የወላጆቿ በሕይወት አለመኖርና ለጊዜውም ቢሆን ደጋፊዋ የነበረች አክስቷ በጤና ችግር ምክንያት አልጋ ላይ መዋሏ ለከፍተኛ የስነ ልቦና ጉዳት ዳርጓት እንደነበረ የምትናገረው ታካሚዋ አሁን በተደረገላት ሕክምና ተስፋዋ እየለመለመ ስለመምጣቱ ትናገራለች።
አሁንም ወደዚህ ታስገባችኝም በኋላ ደህና ነኝ። አሁን ቢያንስ የነገ ተስፋ እያለኝ አለኝ። ነገ በቃ አዲስ ህይወት እንደሚሆን ምናምን አለኝ።
በአጋር ኢትዮጵያ የሴቶች መጠለያ ማዕከል የተለያዩ አካላዊና ስነ ልቦናዊ ጉዳት የደረሰባቸው ሴቶችና ሕጻናት መጠለያን ጨምሮ የምግብና የአልባሳት ድጋፍን ያገኛሉ። ከስነ ልቦና ጉዳታቸው እንዲያገግሙ የተለያዩ ሕክምናዎች እንደሚሰጡም በማዕከሉ የምክክር ባለሙያ ሜሮን መስፍን አንስታለች።
እዚህ ከመጡ በኋላ ከምግብ፣ ከአልጋ ጀምሮ የማህበራዊና የስነ ልቦና፣ የጤና፣ የህግ አገልግሎት ያገኛሉ። ከዛ በተጨማሪም ደግሞ የተለያዩ ስልጠናዎችንም ያገኛሉ። ለምሳሌ ከምክክር ካለፈ ደግሞ ወይም ከ counseling ካለፈ የ psychiatry case ያላቸው ወይም የሚያስፈልጋቸው ከሆነ ደግሞ በሪፈራል መልኩ refer እንላቸውና የ psychiatry ወይም የአእምሮ ሕክምና እንዲያገኙ እናደርጋለን።
በአማራ ክልል ጦርነት ባለባቸው አካባቢዎች በሴቶችና ሕጻናት ላይ የሚደርሰው የስነ ልቦና ጉዳት የከፋ ነው የምትለው ባለሙያዋ ለተጎጂዎች የሚደረግ ክትትልና የሕክምና ድጋፍ ትኩረት ሊሰጠው ይገባል ብላለች።
በተለይ አሁን ከጦርነቱ ጋር በተያያዘ፣ ማለት በሀገራችን ላይ የተለያዩ ቦታዎች ጦርነት አሉ። ከሱ ጋር በተያያዘ ተጋላጭነታቸው የሴቶችና ህጻናት በጣም የከፋ ወይም የበዛ ነው፣ በጣም ማለት ነው። መንግስትም ሊሆን ይችላል፣ ግን ቅድሚያ ለዚህ ትኩረት ቢሰጠው፣ ምክንያቱም አንድ ብቻ ሳይሆን በጣም የተለያየ multiple የሆነ ጥቃት ነው የሚደርስባቸው። በጥቃቱ ደግሞ አብዛኞቹ ልጅ ይወልዳሉ። ማለት የሚጠቁት ሴቶች ብቻ ሳይሆን የሚወለዱት ልጆችም ነው አብሮ የሚሄደው ማለት ነው። ትውልድም ጭምር ነው እየጎዳ ያለውና ትኩረት ተሰጥቶ ቢሰራበት ጥሩ ነው ብዬ አስባለሁ።
ከግጭትና ጦርነት በኋላ ከፈረሰው መሰረተ ልማት ባሻገር በአካባቢው ነዋሪዎች ላይ ስለሚደርሰው የስነ ልቦና ቀውስ ግድ ሊል እንደሚገባ ተጎጂዎች ማሳያ ናቸው።
ከዚሁ ጉዳይ አልወጣንም። ጦርነት ከቁሳዊ ውድመቱ በበለጠ በሰዎች ላይ የሚያደርሰው ስነ ልቦናዊ ጉዳት የከፋ መሆኑን የዘርፉ ባለሙያዎች ይናገራሉ። ጉዳቱ ከቀላል የአእምሮና የስሜት መዛባት እስከ ከባድ የጤና ችግር የሚደርስም ነው።
በባህር ዳር ዩኒቨርሲቲ የ social work መምህርና ተመራማሪ ዶክተር ሰብለ ወንጌል አይናለም በሀገራችን የስነ ልቦና የሕክምና አገልግሎት ዝቅተኛ መሆኑን ችግሩን ውስብስብ እንዳደረገውም ተናግረዋል። የስነ ልቦና ደረጃዎችንና የመፍትሄ ሂደቶችንን በሚመለከት ዘጋቢያችን አክሊሉ መንተስኖት ከባለሙያው ጋር ቆይታ አድርጓል። አብረን እንከታተል።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ዶክተር ሰብለ ወንጌል አይናለም በባህር ዳር ዩኒቨርሲቲ የ social work መምህርና ተመራማሪ፣ በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
ቆይታችን የሚሆነው የስነ ልቦና ጉዳይ ነው። ስነ ልቦና ስንል ምን ማለት ነው? አንድ ሰው ላይ የስነ ልቦና ጉዳት ደረሰ ስንልስ መገለጫዎቹ ምንድን ናቸው ከሚለው እንጀምር።
የአመለካከት፣ የአስተሳሰብ እና የስሜት መስተጋብር መውጣት ስንጀምር የስነ ልቦና ችግር አጋጠመን እንላለን። የስነ ልቦና ደህንነት የምንለው ደግሞ በተቃራኒው አእምሯችን፣ ስሜታችንና ባህሪያችን ጥሩ መስተጋብር እና ሲኖራቸውና አጠቃላይ በአካላችን፣ በመንፈሳችን፣ በስሜታችን፣ በሰላማዊ እንቅስቃሴና ጥሩ መስተጋብር ሲኖር የስነ ልቦና ደህንነት ተሰማን እንላለን። ስለዚህ በጣም ጥልቅ ዘርፍ ነው። አንድ አንድ አይደለም። ብዙ ጊዜ ስነ ልቦና ስንል ሰው ከልቦና ጋር ብቻ ያገናኘዋል። ግን የልቦናችን ደህንነት፣ የልቦናችን ስሮቹ የሚተሳሰሩት ከአእምሯችን፣ ከስሜታችንና ከባህሪያችን መስተጋብሮች ጋር ነው።
እንግዲህ የስነ ልቦና ጉዳት ስንል ለምሳሌ ምን ምንድን ናቸው መገለጫዎቹ? በእኛ ማህበረሰብ ዘንድስ ያን ያክል እውቅና ተሰጥቷቸው እነዚህ በስነ ልቦና ችግር የተጠቁ ሰዎችን የማከምና የመርዳቱ ሁኔታ ምን ይመስላል?
ስነ ልቦና ችግሮች የምንላቸው በጣም ብዙ አይነቶች ናቸው። እኔ እንደው አሁን ለዚህ ውይይት ብዙ የምንሰማቸው እና በአካባቢያችን ያጋጥሙናል የምናያቸው ናቸው። በቀላሉ እንለያቸዋለን የሚሉትን ነው ይዤ የመጣሁት። አንደኛው በጣም በተደጋጋሚ የምናየው ይሄ ከጉዳት ከጥቃት በኋላ የሚከሰተው ድህረ ጥቃትና ጉዳት disorder የምንለው ወይም ደግሞ ይሄ post traumatic stress disorder የሚሉት ነው። ይሄ በምን ሁኔታ ነው የሚያጋጥመን? ብዙ ጊዜ እንዳልኩት ለችግሮች ተጋላጭ ስንሆን እና እነዛን ችግሮችን ከአቅማችን በላይ መቋቋም በማንችልበት ሁኔታ ውስጥ ስንገኝ የሚያጋጥመን ድህረ ጥቃት፣ ድህረ ጉዳት የስነ ልቦና ችግር የምንለው ነው። በጣም ቀለል ያሉት ከበድ ያለ ችግር ውስጥ ባንጋለጥም እንዳልኩት የአእምሮ፣ የመንፈስ፣ የስሜት አለመረጋጋት ስለሆነ ሌሎች ቀለል ያሉ የስነ ልቦና ጉዳቶች ያጋጥሙናል በየዕለቱ ሕይወታችን። ለምሳሌ የስሜት መዋዠቅ anxiety disorder የምንለው የስሜት መዋዠቅ በትንንሽ ችግሮችም ሊያጋጥመን ይችላል። ሌላ የባህሪ ስነ ልቦና ጉዳት የምንለው አለ። ይሄ behavioral disorder የሚሉት በእንግሊዘኛ። እሱ ደግሞ ከምን ጋር የተያያዘ ነው? ብዙ ጊዜ ከሱስ ጋር፣ ከአልኮል መጠጥ አብዝቶ ከመጠጣት ጋር፣ ከሰዎች ጋር ጥሩ መስተጋብር፣ ጥሩ ባህሪ አለመኖር፣ መጋጨት፣ ራስን የመጉዳት ፍላጎት፣ ለመሞት እስከ መመኘት ድረስ ራስ ላይ ጥቃት ማድረስ፣ ሰዎች ላይ ጥቃት፣ ይሄ behavioral disorder የምንለው ነው። ሌሎችም አሉ። በተለይ ደግሞ በጣም ማህበረሰባችን ብዙ ጊዜ የስነ ልቦና ችግርን የሚረዳው ሰዎች አበዱ የምንለው ደረጃ ላይ ሲደርሱ ነው። እብደት፣ እከሌ እኮ አብዷል እና አንተም እኔም የዛ ሰውዬ ላይ ወይም ደግሞ እዛ ሴትዮ ላይ ትክክል ያልሆነ ነገር እንዳለ የምንረዳው ይሄ psychotic disorder የምንለው አለ። እሱ እንግዲህ የጨርቅን ጥሎ ማበድን፣ የንግግር መዛባት፣ የተለያዩ ድምጾችን መስማት፣ ሰዎች ያሳድዱኛል ብሎ ማሰብ፣ በጣም ጥልቅ የሆነ ድብርት ውስጥ መግባት ወይም ደግሞ ከፍ ባለ መንገድ ደግሞ ወደ psychotic disorder ገብተን አበደ፣ እከሌ እኮ አብዷል፣ ጤናማ አይደለም፣ ጥሩ ስሜት እየተሰማው አይደለም የምንለው ደረጃ ላይ ሊደርሱ ይችላሉ። በብዛት ግን በማህበረሰባችን ውስጥ የምናየው የስነ ልቦና ቀውስና ችግር መንስኤው ሰው ሰራሽ ነው። አካባቢያችን ላይ የሚከሰቱ ነገሮች ናቸው። ይሄ ማለት እንግዲህ አሁን እኔ እናንተ የምናወራበት ጦርነትና ግጭት ሊሆን ይችላል። በቤተሰብ ውስጥ ያለ አለመረጋጋት፣ ድህነት ሊሆን ይችላል። ሰዎች የሚበሉት የሚጠጡት basic መሰረታዊ ፍላጎታቸውን ማሟላት የማይችሉበት ደረጃ ላይ ሲደርሱ መጀመሪያ የሚናጋው ስነ ልቦናቸው ነው። ቤተሰብ ውስጥ ያለ ግጭት ሊሆን ይችላል። በትዳር መካከል ያለ ግጭት ሊሆን ይችላል። በስራ ቦታ ያለ ጫና ሊሆን ይችላል። ከመስሪያ ቤታችን፣ ከአለቆቻችን፣ ከጓደኞቻችን ጋር ጤናማ መስተጋብር፣ ጤናማ የስራ environment አካባቢ ከሌለን ለስነ ልቦና ጥቃት እንጋለጣለን።
ሌላው ጉዳይ በሀገራችን የስነ ልቦና ጉዳይ ብዙ ትኩረት የተሰጠው አይመስልም። ጦርነቶች፣ ግጭቶች ይካሄዳሉ። ነገር ግን እነዚህ ጦርነትና ግጭቶች ካለፉ በኋላ በአካባቢው ማህበረሰብ ዘንድ ጥለውት የሚያልፉት ጠባሳ አለ። ይህን ተረድቶ በአካባቢው ነዋሪዎች በማህበረሰቡ ዘንድ የሚደረግ ሕክምና፣ የሚደረግ ክትትል እንደ ሀገር ምን ደረጃ ላይ ነን ማለት ይቻላል?
መጀመሪያ በጣም አገልግሎቶቹ ሰፊ ናቸው። እንኳን አሁን እንደዚህ በችግሮች ውስጥ እያለን በሰላማዊውም ጊዜ የስነ ልቦና ስራዎች በኢትዮጵያ በጣም ጥቂት ናቸው። አንደኛ የማህበረሰቡ አመለካከት፣ የስነ ልቦና ችግርን የምናይበት መንገድ በደንብ መሰረት ያለው አይደለም። ሰዎች ጨርቃቸውን ጥለው ካላበዱ በስተቀር ችግር ውስጥ ናቸው ብለን አናስብም። እያየናቸው ህይወታቸው እየተዛባ፣ አለባበሳቸው፣ አነጋገራቸው እየተዛባ፣ ከስራ እየቀሩ፣ ቤተሰባቸው ውስጥ ችግር እየተፈጠረ፣ ምግብ አቁመው ተኝተው እየዋሉ እያደሩ እንደታመሙ አይገባንም። ህመም ነው ታሟል የምንለው እንዳልኩት ወይ ጨርቁን ጥሎ ሲያብድ ነው ወይ ከቤት ሲወጣ ነው ያ ሰው። ብዙ ጊዜ አሁን social media ላይ እንሰማለን፣ ብዙ ወጣቶች ራሳቸውን ያጠፋሉ። ከማጥፋታቸው በፊት ግን ሁለት፣ ሶስት፣ አራት፣ አምስቴ ይናገራሉ። ለቅርብ ሰው፣ ለቤተሰብ፣ ለጓደኛ የራስን የማጥፋት ፍላጎት እንዳላቸው፣ ብቸኝነት እየተሰማቸው እንደሆነ፣ እያለቀሱ እንደሆነ፣ ድብርት ውስጥ እንደሆኑ፣ ሰዎች እየተረዷቸው እንዳልሆነ ይናገራሉ። ግን አቃለን ነው የምናየው። እና አንዱ ትልቁ ክፍተት ስነ ልቦና ችግርን እንደ ሌሎች ህመሞች ህመም ነው፣ ይብዛም ይነስም መፍትሄ ያስፈልገዋል፣ አገልግሎት ማግኘት አለብን የሚለው ነገር ገና አልሰረጸም ማህበረሰባችን ውስጥ። Psychiatry በስነ ልቦና በ psychology specialize ያደረጉ የሰለጠኑ ባለሙያዎቻችን በጣም ጥቂት ናቸው። የሚገኙትም በጣም የተወሰነ ከተማ ነክ ቦታዎች ላይ ነው። ስለዚህ ብዙ ተቋማት ላይ የስነ ልቦና ባለሙያ የለንም።
የስነልቦና ጉዳት ስንል እንግዲህ ደረጃዎቹ ብዙ ናቸው። ቅድም ዶክተር ሶም እንዳነሱት አንድ የስነልቦና ጉዳት በተለይ የደረሰበት ሰው ያየው፣ የሰማው፣ በቤተሰቡ ላይ የደረሰ፣ በጓደኛው ላይ የደረሰ ጉዳት ካልታከመ በስተቀር ልክ እንደ ጥላ ይከተለዋል ይባላል እና ሕክምና ሳለው ወይ በምን መንገድ ነው ሕክምናውን ማግኘትና ወደ ቀደመ ወደ ተረጋጋ የዕለት ተዕለት ኑሮ መመለስ የሚችለው እንዴት ነው?
ግጭት ውስጥ፣ ጦርነት ውስጥ፣ አሁን እኛ እንዳለው የኛ ማህበረሰብ ውስጥ እንዳለው አይነት ቀውስ ውስጥ ስንኖር፣ ይሄ ስደት፣ መፈናቀል፣ ግጭት፣ ጦርነት ውስጥ ላሉ ሰዎች የመጀመሪያ የምናስበው በስነ ልቦና ድጋፍ psychological first aid የምንለው አለ። ልክ ሰዎች ጦርነት ውስጥ የሆነ ወይም ደግሞ በአደጋ ምክንያት ሲቆስሉ የመጀመሪያ ደረጃ እርዳታ እንሰጣለን አለ የቀይ መስቀል ሰዎች የሚሰጡት። ልክ እንደዛ ሁሉ በስነ ልቦና ሙያም psychological first aid የምንለው አለ እና ማንኛውም ሰው መሰልጠን ይችላል። ተማሪዎች መሰልጠን ይችላሉ። አንተ መሰልጠን ትችላለህ። ስለዚህ በአካባቢህ በጣም የስነ ልቦና ችግር ውስጥ ያሉ ሰዎች at least የመጀመሪያ ደረጃ ድጋፍ እንዲያገኙ ማህበረሰቡን ማሰልጠን፣ ተማሪዎችን ማሰልጠን፣ ቤተሰብን ማሰልጠን ይቻላል። በጣም ቀላል ነው። ከጎረቤት የምናገኘው የስነ ልቦና ድጋፍ፣ ከሃይማኖት አባቶች የምናገኘው የስነ ልቦና ድጋፍ ቢሰለጥኑ፣ ሙያ ቢያገኙ፣ እንዴት ማድረግ እንዳለባቸው ቢረዱ የተሻለ ደጋፊ ይሆናሉ። ስለዚህ ለሱ ሶስተኛው አማራጭ ተብሎ የሚታሰበው በእኛ ሙያ ምንድነው? Community based ማህበረሰብ አቀፍ የስነ ልቦና አገልግሎት መስጫ ተቋማትን ማስፋት ነው። ከዛ ደግሞ እርስ በርስ ራሱ በጣም የተጎዱ ሰዎች፣ ለምሳሌ የተደፈሩ ሴቶች፣ ሰው በጅምላ ሲገደል ያዩ ሰዎች፣ ቤት ሲቃጠል ንብረት ሲወድም ያዩ ሰዎች፣ እነዚህ ሰዎች ለረጅም ጊዜ nightmare ውስጥ ናቸው። ቅዠት አለባቸው፣ ያሳድዳቸዋል፣ ተከትሏቸው ይሄዳል፣ እንቅልፍ የላቸውም፣ እረፍት አልባ ህይወት ነው የሚኖሩት እና መጥተው ቁጭ ብለው እርስ በርስ የሚደጋገፉበት፣ እርስ በርስ ስነ ልቦና ድጋፍ የሚሰጣጡበት፣ ብዙ ዋጋ አያስወጣም፣ ብዙ cost አያደርግም። እዛው ማህበረሰብ ውስጥ የሚቋቋም የ safe space ነው። ስለዚህ ሶስተኛው አማራጭ አንደኛ አለን፣ ልምዱ አለን፣ እርስ በርስ ድጋፍ የመሰጣጠቱ ልምድ አለን። እሱን capitalize ማድረግ፣ ማስፋት፣ ይሄ community based psychosocial support system ን ማጠናከር ሌላኛው አማራጭ ሊሆን ይችላል ብዬ አስባለሁ። ይሄ psychosocial education ን ማስፋት በትምህርት መልክ ከ curriculum ኡ ጋር ይሰጣል of course፣ ግን ከዛ ባሻገር በ training ኦች ሊሆን ይችላል፣ በአጫጭር ስልጠናዎች፣ ወርክሾፖችን በማዘጋጀት ማህበረሰቡ ተደራሽ ማድረግ። የስነ ልቦና ችግር ምንድን ነው? እንዴት በቤታችን ውስጥ የስነ ልቦና ችግር ያለበትን ሰው እንዴት መለየት እንችላለን? ወደ ተቋም እስኪደርስ ወይም ደግሞ ባለሙያ እስኪያገኝ ድረስ ያ ሰው ምን አይነት ድጋፍ ቤት ውስጥ ማድረግ እንችላለን? የሚሉትን መሰረታዊ ነገሮችን በግንዛቤ መስጫ መድረኮች፣ በትምህርቶች ማስፋፋት፣ እነዚህ አራት አማራጮች ላይ ብንሰራ የተሻለ ማህበረሰባችን ላይ መድረስና ችግሩን መቅረፍ እንችላለን ተብሎ ይታሰባል።
ዶክተር ሰብለ ወንጌል አይናለም በባህር ዳር ዩኒቨርሲቲ የ social work ትምህርት ክፍል መምህርና ተመራማሪ፣ ስነ ልቦናን በሚመለከት ስነ ልቦና ምንድን ነው፣ ጉዳቶቹ፣ መገለጫዎቹ ምንድን ናቸው፣ ሕክምናውስ ምንድን ነው በሚለው መልኩ ሰፊ ማብራሪያ ሰጥተውናል። እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።